ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። የአማራ ፋኖ ህዝባዊ ድርጅት አመራሮች የአዲስ ዓመት መልእክትና ሌሎች ጉዳዮች ላይ ከአንከር ሚዲያ ጋር ቆይታ ሊያደርጉ መስመር ላይ ይገኛሉ። ራስ አርበኛ ደረጀ በላይ የአፋሕድ ተቀዳሚ ምክትል ሊቀመንበር፣ አርበኛ ኮሎኔል ፋንታው ሙሀባ የአፋሕድ ምክትል ሊቀመንበርና ወታደራዊ አዛዥ፣ አርበኛ መከታው ማሞ የአፋሕድ ምክትል ሊቀመንበርና ዘመቻ አዛዥ፣ እንዲሁም አርበኛ መምህር ምንተስኖት የአፋሕድ ስራ አስፈጻሚ ኮሚቴ አባልና የጽህፈት ቤት ኃላፊ። ሁላችሁንም አመሰግናለሁ። ከአርበኛ ራስ ደረጀ በላይ እጀምራለሁ። እንግዲህ አዲስ ዓመት ዛሬ ዋዜማው ላይ እንገኛለን። ምን ማለት ይቻላል? አዲስ ዓመት መልእክትም አላችሁ። በተለያዩ ጉዳዮች ላይ እንወያያለን። እንደ መግቢያ እንዲሆነን አርበኛ ራስ ደረጀ በላይ ካንተ ልጀምርና ስለ አዲስ ዓመት መልእክትን እናስቀድም።
አመሰግናለሁ መሳይ፣ እንደምን አለህ? እንኳን አደረሰ። በቅድሚያ አንተ ሲቀጥል ለሞላ ኢትዮጵያ ሕዝባችን በሰላም እንኳን ለ2018 የዘመን መቀየሪያ በዓል በሰላም አደረሳችሁ አደረሰልን። ሲቀጥል ለተገፋው ሕዝባችን ለአማራ ሕዝብ እንኳን በሰላም አደረሰልን ለ2018 በዓል። እስከ ችግራችንም ቢሆን የምናስተላልፈው መልእክት ፋኖነት ቅንነት ይፈልጋልና አፋሕድ ያው ለአንድነት በሩ ክፍት ነው። ከጠየቀም ብዙ ዓመታትን አስቆጥሯልኝ። ያው እንደሚታወቀው ጋዜጠኞች እንደምታውቁት ያለ አንድነት ማሸነፍ የለምና አንድነት በራችን ክፍት ሆኖ ነው የምንጠብቀውና አሁንም ለአንድነታችን ያው ቅርብ ሆኖ የአማራን ችግር፣ የአማራን ዕዳ፣ የአማራን መገፋት፣ የአማራን ስቃይ ለመታደግ፣ የአማራን ሕልውና ለመታደግ አንድነት ያስፈልጋልና አንድነታችን ትልቅ ሁላችሁንም ቢሆን በውጭ ያለው ወገናችን የሚሰቃየው ከአማራ ሕዝብ በበለጠ የሚሰቃየው ሕዝባችን የውጭ ያለው ወገናችን ነው። የአማራን አንድነት የፋኖን አንድነት የሚፈልገው ሕዝባችን በጉጉት የሚጠብቀው ወገናችን እንዳለ እንደቆመ ነው ያለ። ከኛ ከታጋዮች መሬት ላይ ካለ ነው የፋኖ ታጋይ ያልተናነሰ ትግል እያደረገ ነው ለአንድነቱና ለዛም ህዝባችን ስንል ለሞተውም ጓዳችን ለተጎዳውም ህዝባችን ስንል አንድነት ያስፈልጋል። አንድነት ቅንነት ያስፈልጋል። አንድነት ቅንነት ነው። ያለ ቅንነት አንድነት አይመጣምና ሁላችን በቅን ልቦና ወደ አንድነቱ መጠን የተደቀነብንን ህዝባችን እንታደገው። አንድ ከሆነ እናሸንፋለንና አንድ እንድንሆን ያው የ2018 በዓል ያው እንግዲህ በመግቢያችን ሌላ ጉዳይ የለም። አራት ነጥብ አንድነታችን ነውና አንድ እንድንሆን ምኞታችን እንመኛለን። አፋሕድ አንድነት ይፈልጋል። በተዋቀረው በተጀመረው ሰዓት ጀምሮ እስካሁን ድረስ አፋሕድ ሌላ ስራ የለውም። የአንድነትን ጓዝ ነው እየከወነ እየሰራ ያለና እና ቅርብነን፣ እኛ ቅርብነን። ወንድሞቻችን ያው እንግዲህ ለአንድነቱ ቶሎ ቀርበው ወደ ትግላችን እንድንገባ ወደ መቋጫው እንድንገባ የሁላችን ጥሪ እናስተላልፋለን። አፋሕድ ከዚህ በላይ ሌላ አማራጭ የለውም። እናመሰግናለን መሳይ።
ወደ አርበኛ ኮሎኔል ፋንታሁን ሙሀባ እመጣለሁ። አርበኛ ኮሎኔል ፋንታሁን ሙሀባ የአፋሕድ ምክትል ሊቀመንበርና ወታደራዊ አዛዥ፣ አዲስ ዓመት መልእክት አላችሁ። በድርጅታችሁም ስም በአጠቃላይ ለኢትዮጵያም ለአማራም ሕዝብም መልእክታችሁን እንድታደርሱ እድሉን ልስጦት። አርበኛ ኮሎኔል ፋንታሁን።
አመሰግናለሁ መሳይ፣ አንተንም እንኳን አደረሰህ። እኔ ላስተላልፍ የምፈልገው ለ2018 አጠቃላይ የአማራ ሕዝብ በውስጡም በውጭም ላላችሁ አጠቃላይ ለኢትዮጵያ ሕዝብ፣ ለጀግናው ሰራዊታችን አማራ ፋኖ ህዝባዊ ድርጅት አፋሕድ አባላትና ደጋፊዎች በውስጡም በውጭም ላሉት እንዲሁም ለሌሎችም ወንድሞቻችን በፋኖ አደረጃጀት ላሉ ወንድሞቻችን በሙሉ እንኳን አደረሳችሁ ለማለት እፈልጋለሁ። ከዚህ አንድነት ከአሁን በፊት እንደ እዝም ይሁን እንደ አፋሕድ ብዙ ጊዜ ጥሪዎችን አቅርበናል። ምናልባት ያንን አንድነት ሰርተን አምጥተን በዚህ አዲስ ዓመት መግቢያ ላይ ለህዝባችን እውጅ ብናደርገው የበለጠ ደስታ ይፈጥር ነበር። አሁንም አልመሸም። ስለዚህ ከሌሎች ወንድሞቻችን ጋር ሆነን አንድነትን የምናመጣበት ይህንን አንድነት ለማምጣት ሁላችንም ርብርብ ማድረግ አለብን። እንደ አፋሕድም አንድነትን ለማምጣት አራት አመቻች ኮሚቴዎችን መርጠናል፣ አዘጋጅተናል። ስለዚህ እነዚህ አራት አመቻች ኮሚቴዎች ወይም technical ኮሚቴዎች ከአፋብኃ ወንድሞቻችን ጋር በመገናኘት አንድነቱን በአጭር ጊዜ እንግዲህ እናመጣለን የሚል ተስፋ ነው ያለኝ። በእርግጠኝነትም እናመጣዋለን። ለዚህም አንድነት በውስጥም በውጭም ላላችሁ አንድነትን የሚመለከተናል በሙሉ ብሎ የሚያስብ ከፍተኛ የሆነ ርብርብና ጥረት ማድረግ አለበት። አንድነት ባለመምጣቱ ሁላችንንም ጎድቶናል፣ ህዝባችንንም ጎድቷል፣ ሰራዊታችንም ጎድቷል። ስለዚህ ስቃይንም ከጊዜ ወደ ጊዜ እየጨመረ እንጂ እየቀነሰ ስላልሆነ አንድነት ወሳኝም ስለሆነ ግድም ስለሆነ ለዚህ አንድነት ሁላችንም ልንረባረብ ይገባል። በድጋሜ ሁላችሁንም እንኳን አደረሳችሁ ለማለት እፈልጋለሁ። አመሰግናለሁ።
እንግዲህ ወደ አርበኛ መከታው ማሞ እሄዳለሁ። አርበኛ መከታው ማሞ የአማራ ፋኖ ህዝባዊ ድርጅት የአፋሕድ ምክትል ሊቀመንበርና ዘመቻ አዛዥ ነው። በጣም ነው የማመሰግነው አርበኛ መከታው ማሞ። እንግዲህ የአዲስ ዓመት መልእክትን በተመለከተ ያንተን ደግሞ ቀጥለን እንሰማለን።
መልካም፣ አመሰግናለሁ። እንግዲህ ለመላው የኢትዮጵያ ሕዝብ እንዲሁም ለመላው ለአማራ ሕዝብ እንኳን ለ2018 ዓመተ ምህረት አደረሳችሁ አደረሰን ነው የምለው። እንግዲህ ይህንን ዓመት በአንድነት ተሰባስበን አንድ ሆነን ተጨቆነውን ሕዝባችንን መከራና ስቃይ እያየ ያለውን ሕዝባችንን አንድ ሆነን ይህንን አዲስ ዓመት የምናበስርበትና ድል የምናቀናጅበት እንዲሆን እመኛለሁ። ለዚህም ደግሞ ቅንነት ያስፈልጋል፣ ታማኝነት ያስፈልጋል። ምክንያቱም የአጠቃላይ የህዝባችን የህልውና ጉዳይ ራሱን ችሎ ለመውጣት ያለማንም ጥገኝነት ያለማንም ተልእኮ ተጫኝነት ሳይሆን ለአማራ ህዝብ ራሱን በራሱ የሚተዳደርበትና ነፃ የሚወጣበት በራሱ ልጆች በራሱ ጀግኖች ነውና ለዚህ ደግሞ ለህዝባችን ታማኝ መሆንና እውነታውን መሬት ላይ ያለውን እውነታ ሀቅ እያስረዳን አንድነታችንን አምጥተን በአንድ ላይ የምንቆምበት ይሆናል ብዬ አምናለሁ በድጋሚ። ስለዚህ ከአሁን ፊት ብዙ ነገሮችን አጥተናል። ብዙ መራመድ ስንችል ወደኋላ የጎተተብን ብዙ ምክንያቶች አሉ። እነኛን መዘርዘርና መናገር በጣም ጊዜ ይፈልጋልና በዋናነት ግን በውጭ ያለው ማህበረሰባችን ድጋፉን እንዳያደርግልን እንዳይለግስልን አጥተናል። የዲፕሎማሲው መንገድ እንዳይሳለጥ ሆኗል እና እንዲሁም በአጠቃላይ ትግሉን የሚጓጓው ህዝባችን በአንድነት እንዳይታገል የተወዛገበበት ሁኔታ ከአሁን ፊት ያው ስለሚታወቅ መሬት ላይ ያለው እውነታ ስለሚታወቅ ማለት ነው። ይህንን ደግሞ ይህንን አስተሳሰብ ሁሉም ተረድቶት እንግዲህ ሌላውም ህዝባችን በዚህ ልክ ከተረዳን እውነታውን ነገር መናገር ያስፈልጋል። በውጭም በሀገር ውስጥም ያለው እውነታውን ነገር እየተናገሩ መሬት ላይ ያለውን ነገር መሬት ላይ ወርዶ ማየትም ማስረጃም መረጃም ማግኘት ስለሚቻል ይህንን ነገር እንግዲህ ግፊት በማድረግ አሁን ያጣናቸውን ነገሮች በ2018 ደግሞ እድላችንን ማጣት የለብንምና ይህንን ህዝባችንን የምናስደስትበት ይሆናል ብዬ አስባለሁ። በድጋሚ እንግዲህ በመላው ለአማራ ፋኖ በየገደሉ በየሸንተረሩ እየወጣ እየወረደ ተጋድሎ የሚያደርገው መላው ሰራዊታችን እንኳን ለ2018 በድጋሚ አደረሳችሁ ነው የምለው። አመሰግናለሁ መሳይ።
አመሰግናለሁ አርበኛ መከታው ማሞ። እንግዲህ ወደ አርበኛ መምህር ምንተስኖት አልፋለሁ። አርበኛ መምህር ምንተስኖት የአማራ ፋኖ ህዝባዊ ድርጅት ስራ አስፈጻሚ ኮሚቴ አባልና የጽህፈት ቤት ኃላፊ ነው። አርበኛ መምህር ምንተስኖት ተመሳሳይ ጥያቄ ነው። ዋዜማ ላይ እንገኛለን። አዲሱ ዓመት ደርሷል። 2017 እያበቃ ነው። ምን መልእክት አለ ለአማራ ህዝብ በአጠቃላይም ለኢትዮጵያ ህዝብ?
እሺ፣ መልካም። ለመላው የኢትዮጵያ ህዝብ፣ ለመላው አማራ በሀገር ውስጥም በውጭም ላላችሁ እንዲሁም ለሁሉም ፋኖ አደረጃጀቶች አመራሮችና አባላት በሙሉ እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት የመከራ ጊዜያችንን ጠራርገን የምናስወግድበት የተስፋ ዘመን እንዲሆንልን እየተመኘው ይህ የመከራ ዘመን ደግሞ ተጠራርጎ ተሟጦ የሚጠፋው በአንድነት ስንቆም መሆኑን አበክሬ ማስገንዘብ እፈልጋለሁ። ይህን መልእክት ማስተላለፍ እፈልጋለሁ። ይህ የሚሆነው ደግሞ በአንድነት ስንቆም ነው። በአንድነት ለመቆም እኛ እንደ አፋሕድ ቁርጠኝነት ያለንና በየደረጃው መክረን በየደረጃው ውሳኔ አሳልፈን በኮር አመራር ደረጃ ለዚህ ቁርጠኛ ውሳኔ የወሰንን መሆኑን መልእክት እያስተላለፍኩ ይህ የሚመጣው ግን በአንድ ወገን ብቻ ሳይሆን ለዚህ አንድነት እውነትና እምነት ሊኖረን ይገባል። እውነትና እምነት ይዘን ደግሞ ምናልባት መላው የኢትዮጵያ ሕዝብ የአማራ ሕዝብ ብቻ ሳይሆን ምክንያቱም አማራ ነጻ ሲወጣ ኢትዮጵያ ነጻ ትወጣለች። የኢትዮጵያ ሕዝብ በሙሉ ነው በዚህን ሰዓት ላይ በተለያየ መዋቅር መከራ እያየ ያለው እና የዚህ ትግል ባለቤት እንዲሆን ስለዚህ አሁን ለጀመርነው አንድነት ደግሞ በአገር ውስጥ ያለውም በውጭ ያለውም አካል የመለያየት አጀንዳ ከመስበክ ይልቅ በአንድነት አጀንዳ ላይ አተኩሮ እንዲሰራና በአጀንዳ ላይ ብቻ ሳይሆን በተግባርም ጭምር ሁሉም የበኩሉን እንዲወጣ መልእክት አስተላልፋለሁ። ይህንን ካልኩ በኋላ ቀጥታ ወደሚመለከተን አካሎች በሁሉም ፋኖ አደረጃጀት ያለን ከአመራር ጀምሮ እስከ አባላት ያለን ለዚህ ቁርጠኛ ሀሳብ አቅርበናል። ይህን ሀሳብ ደግሞ እስከ መጨረሻው በአዲስ ዓመት ለህዝባችን አዲስ የተስፋ ስጦታ ሊሆን ስለሚችል ይህንን ለማስፈጸም በቅንነት በእውነት እምነትና የእውነት ቅንነት ይዘን ምንም ያልሰራነውን ሳይሆን በተግባር መሬት ላይ ያለውን ነገር በመናበብ የምንሰጠው እንጂ ብዙ የምንቀበለው ነገር ባይሆንም ችግሮቻችንን አስወግደን ከአንድነት ውጪ ሌላ መፍትሄ ስለሌለን የመጨረሻው አማራጫችን አንድነት ስለሆነ በዚህ ቀጣይ ዓመት በዚህ በአጭር ጊዜ ውስጥ ይህንን ለመፈጸም ድርጅታችን አራት አመቻቾችን መርጧል። ይህንን የሚከውኑ አራት አመቻቾችን መርጧል። በእነሱ አማካኝነት እርግጠኛ ሆኜ ነው የምናገረው ቀጣዩ ዓመት የተስፋ ዘመን ይሆንልናል። ይህንን ደግሞ ፈጣሪ አምላክ ተጨምሮበት በሁላችንም ልቦና ላይ አድሮ አዲሱ ዓመት የመከራ ጊዜያችን የሚጠናቀቅበት ዓመት እንዲሆን መልእክት እያስተላለፍኩ እንዲሁም ለመሳይና ለኢሳም ቤተሰቦችም እንኳን አዲሱ ዓመት አደረሳችሁ።
የለፋችሁለት የጮኻችሁለትም የመከራ ጊዜ እንዲቋረጥ እናንተም የበኩላችሁን ድርሻ እንድትወጡ በቀጣይ መልእክቴን እያስተላለፍኩ መልእክቴን እጨርሳለሁ። አመሰግናለሁ።
አመሰግናለሁ አርበኛ መምህር ምንተስኖት። እንግዲህ በእውነት በጣም ጥሩ ጊዜ ነው የኢትዮጵያ ሕዝብ ይህንን መልእክቶች ከፋኖ አመራሮች መስማቱ አዲሱ ዓመትን በተስፋ እንዲጠብቅ የሚያደርግ ነው። ነገር ግን እንደው ለሁላችሁም በዚህ አጋጣሚ የትግላችሁ አጋር እንደሆነ የሚዲያ ባለሙያ ይሄ የተስፋ ቃላችሁን ጠብቃችሁ የአማራን ሕዝብ መከራ፣ የአማራን ሕዝብ ስቃይ ለአንዴና ለመጨረሻ ጊዜ እንዲቆም የምታደርጉበትን ጊዜ ነው እየናፈቅን ያለ ነው። እንጎተጉታችኋለን፣ ሁልጊዜ እንጫናችኋለን። የታለ አንድነቱ ትጀምራላችሁ፣ ወንዝ ዳር ላይ ትለያያላችሁ። ብዙ ጊዜ ተስፋ የተደረጉባቸው ስምምነቶች ሲፈርሱ እያየን ነው። በዚህም በርካቶች ተሰብረዋልና አሁን የማትመለሱበት ከዚህ በኋላ ህዝቡን ወደ ሌላ የተስፋ መቁረጥ ስሜት ውስጥ እንዳይገባ የሚያደርግ ውሳኔ ለመወሰናችሁ ማረጋገጫ ያስፈልጋል። እውነት ለመናገር ይሄ በዚህ በአዲሱ ዓመት ቃል የምትገቡበት ነው። ሌላው ላይ ጣት ለመጠንቆል ሳይሆን ሁሉም ወደ ራሱ ተመልክቶ ይህንን ጉዳይ መቋጨት ይገባዋል። ከአንድነት ውጪ አብይን የምታሸንፉበት ሌላ መሳሪያ የላችሁም። የትኛውንም መሳሪያ ብትታጠቁ አንድነታችሁ ግን ያንን ስርዓት ይንደዋል። ያንን ያጣችሁት እና በዚህ ታሪካዊ ወቅት ላይ ታሪካዊ ኃላፊነት ይዛችሁ የፋኖ አመራር ሆናችኋል። ስለዚህ ይህንን ለኢትዮጵያ ህዝብ፣ ለአማራ ህዝብ ማረጋገጫ ይፈልጋልና ይህንን በዚህ አጋጣሚ አንድነታችሁን በተመለከተ ተጨማሪ ሀሳቦችን እንድትሰጡን ነው። ከአርበኛ ኮሎኔል ፋንታሁን እጀምራለሁ። አርበኛ ኮሎኔል ፋንታሁን፣ አንድነትን በተመለከተ አሁን የተስፋ እናድርግ ወይ? የመጨረሻ ከዚህ በኋላ ላትመለሱ ነው ንግግሩን የጀመራችሁትና ይህንን በአዲሱ ዓመት 2018 እንጠብቅ።
እሱን እንግዲህ ወደፊት አብረን እንየው። ግን እንደ ድርጅት ያለን አቋም ምንድነው? አንድነት ግድ መምጣት አለበት የሚል አቋም አለን። ለዚህም ነው ቅድም ለመናገር እንደሞከርኩት አራት technical ኮሚቴዎችንም ያዋቀርነው አንድነቱን ስለምንፈልገው ነው። ስለዚህ ቅድም የተናገሩት ወንድሞች አሉ። አንድነት የሚመጣው በአንድ በኩል ባለ ፍላጎት ብቻም አይደለም፣ በሁለቱም በኩል ባለ ፍላጎት ነው አንድነት የሚመጣው። እኛ አሁንም አንድነቱ ይመጣል የሚል ተስፋም አለን፣ እምነትም አለን። ለዚህም ዝግጁ መሆናችንን ጓደኞች ሲናገሩ ተናግረውታል። አሁንም እኛን ለአንድነት አለምንም ሁኔታ መስራት አለብን ብለን ነው የምናምነው። ስለዚህ እኛ እዚህ ላይ ምንም የምናመነታበት ነገር የለም። ቆርጠን የተነሳ ነው። በተሻለ መንገድ አንድነቱ እንዲመጣ ማድረግ አለብን ነው። ይሄ ደግሞ ቅንነት እንደተባለው ይጠይቃል። ቅንነቱ ደግሞ በሁላችንም መኖር አለበት። የአማራን ሕዝብ ትግል ጥቅም አሳልፎ ለማንም መስጠት የማይችል መሆንም አለበት። ሕግና ስርዓትም መኖርም አለበት ሁላችንም በምንወያይበት ጊዜ። ስለዚህ ይህንን መከተል ከቻል በእርግጠኝነት ሌሎችንም አካተን መሄድ ከቻል በሁላችንም ጥሩ መተማመን ይፈጠራል፣ አንድነቱም ይመጣል። የገዢዎችም እድሜ የሚያጥርበትም እድል ይፋጠናል። የህዝባችንም ስቃይ የሚያጥርበትም ጊዜም ያጥራል የሚል ተስፋ ነው ያለኝ። ስለዚህ አንድነቱ እንዲመጣ ደግሞ የእናንተም በተለይ የሚዲያውም ስራ ቀላልም ስላልሆነ የራሳችሁንም ሚናና ድርሻን ብታበረክቱ የተሻለ ነው የሚል ሀሳብ አለኝ። ዝሮ ዝሮ በዚህ በአንድነት ላይ ግን እኛ ቁርጥ ያለ አቋም ነው ያለን። አንድነቱ ግድ መምጣት አለበት የሚል እምነት ነው ያለን።
በጣም አመሰግናለሁ አርበኛ መከታው ማሞ። ምናልባት አርበኛ ራስ አርበኛ ደረጀ መስመር ላይ ያለ አይመስለኝም፣ ወጥቷል። እንደመጣ የመጨረሻ ሀሳቡን እንዲያካፍለን አድርጋለሁ። ወደ አርበኛ መከታው ልምጣና እንግዲህ ከማን ምን ይጠበቃል ነው የአንድነት መሰረቱን የጣለ ወደኋላ የማይመለስ ስርዓት የሚያፈርስ ሆኖ እንዲመጣ ማን ምን ማድረግ አለበት? ምንስ ይጠበቃል? ሚዲያዎች ትልቅ አደራ እንዳለባቸው ኃላፊነት እንዳለባችሁ ጠቅሳችኋል። እንግዲህ በዚህ አጋጣሚ ሚዲያዎችም የራሳቸው ሚና እንዲጫወቱ መደረግ አለበት። ከዚህ አንጻር እኛ ከማንም የአንድነት ተልዕኮ መስመር ጋር ከጎናችሁ መሆናችንን ለመግለጽ እወዳለሁ። እንደ አርበኛ መከታው ከማን ምን ይጠበቃል አንድነቱ እንዲሰምርና ለአንዴና ለመጨረሻ ጊዜ የአማራ ሕዝብ የኢትዮጵያ ሕዝብ አሸናፊ ሆኖ እንዲወጣ?
መልካም፣ አመሰግናለሁ። ያው እንግዲህ ይሄ ትግል ብዙ አስተምሯል ብዬ አስባለሁ። ይሄ ትግል ካስተማረው አንዱ ደግሞ ምንድን ነው የሌላ ጣልቃ ገብነት ያስፈልገዋል ብዬ አላስብም። ምክንያቱም መሬት ላይ እየመሩ ያሉት ሰራዊቱን እየመሩ ያሉት አመራሮች በሁሉም በኩል ያለው አመራር የራሱን ሚናና ትልቁን ድርሻ ወስዶ እዚሁ መሬት ላይ እርስ በእርሱ ተነጋግሮ አሁን ካለፉት ብዙ መከራና ብዙ ሲቃዎችን ያሳለፈ በመሆኑ ይህንን አምኖ መሬት ላይ ሩቅ ያለ ሩቅ ናፋቂ ሳይሆን ቅርብ ያለውን አብሮ ሊደጋገፍ ሊደራረስ የሚችለውን ኃይል መጀመሪያ ማመን አለበት ብዬ አስባለሁ። ሌላው አያግዝም ለአንድነት ፍላጎት የለውም ማለት ሳይሆን በብዙ በሀሳብ በብዙ ነገር ሊያግዝ ይችላል። ነገር ግን እዚያ ያለውን ሀሳብ ብቻ አዳምጦ መሬት ላይ ያለውን ደግሞ ወገኑን መሬት ላይ እየወደቀ እየቆሰለ ያለውን ወገኑን ትንሽም ይሁን ትልቅ መሬት ላይ ያለው ታጋይ ለአማራ ሕዝብ ነፃ ሕይወቱን እየሰጠ ስለሆነ እዚህ ያለውን ኃይል መተማመንና ቅንነት መኖር መጀመሪያ ያስፈልጋል ብዬ አስባለሁ። ሌላው የግል ፍላጎትንና የግል ዝናን ትቶ መምጣት ያስፈልጋል ብዬ አስባለሁ። ምክንያቱም እዚህ መሬት ላይ ወደ ትግል ማንኛውም አካል የገባው የአማራን ህልውና ትግል ነፃ ወጣለሁ፣ ለአማራ ሕዝብ ሕይወት እየተጨፈጨፈ እየተፈናቀለ ያለውን አድናለሁ ብሎ ቅድሚያ እኔ ሞቼ ሌላው እንዲተርፍ በሚል እሳቤ ስለሆነ የገባው እኔ እመራለሁ፣ እኔ መሪ ሆናለሁ ብሎም የመጣ አካል ካለ ይሄ ገና ይህን ሀሳብ ይዞ ሲመጣ ነው የወደቀው ማለት እችላለሁ። ስለዚህ አንድ ሰው መሪም ለመሆን ለመምራትም መጀመሪያ ተመሪ ሆኖ ማየት አለበት። ወይም ደግሞ ለወጣለት ዓላማ ራሱን ለህግ በቃ ለሚወጣው መሬት ላይ ለሚወጣው ለህግ ተገዢ ሆኖ መምጣት አለበት ብዬ አስባለሁ። እና ቅድሚያ እንግዲህ እዚህ ላለው መሬት ላይ ላለው ይህንን ኩላ ነገር በአጠቃላይ በዙሪያ መለስ ያለውን የፋኖን ሁኔታ በደንብ የማይረዳ አካል አለ ብዬ ስለማላስብ ይህንን ሁላ የተረዳና በአጠቃላይ ያወቀ ኃይል ሆኖ መምጣት ያስፈልጋል። እነኚህ ሁላ የዘረዘርኳቸው ሀሳቦች አምኖበትና አስቦበት አሰላስሎ እውነት የወጣሁት ለማን ነው ብሎ ራሱን ጠይቆ ከመጣ አንድ የመሆኑ ድል ምንም ሩቅ አይደለም ብዬ አስባለሁና ስለዚህ በእኛ በኩል ያው ብዙ ጊዜ ያው አንድነትን ለማምጣት አንድነትን ለመስበክ በጣም በብዙ ጊዜ የተነገረና የተወራ ነው። ዞሮ ዞሮ አሁንም ስንናገር ምንድን ነው ከማውራት ይልቅ መሬት ላይ ተግባር መገኘት አለብን። ምክንያቱም ሁላችንም እንተዋወቃለን። በየትኛውም በኩል በሁለቱም አደረጃጀት ያለን አካሎች በሁሉም እያንዳንዱ ያለው አመራር ሁሉም ይተዋወቃል። እኔ እንደው ከአንድ ከሁለት ሰው በስተቀር ሌላው በአካል ራሱ የሚተዋወቅ ነው ብዬ አስባለሁ። አንድና ሁለት ሶስት ሰዎች በአካል ላይተዋወቁ ይችላሉ። ሌሎቹ በአካል የሚተዋወቁ ናቸው፣ አብረው የሰሩ ናቸው፣ አብረው ብዙ ነገር ያደረጉ ናቸው። እና አሁንም እያንዳንዱ እጃቸው ላይ ያለው information መለዋወጫ በአጠቃላይ ስልኮች ሁሉ የሌለው አለ ብዬ አላስብም። ሁሉም አለው። ስለዚህ በቅንነቱ ሁሉም ተነጋግሮ ለሰፊው አማራ፣ ለሰፊው ሕዝብ እንዲሁም ለጥቁር አፍሪካ ምሳሌ ለሆነችው ኢትዮጵያን አንድ ለማድረግ ከታሰበ ይሄ ሁላ ነገር ሩቅ ይሆናል ብዬ አላስብም። በድጋሚና እነኚህን ሀሳቦች ትቶ መምጣት ያስፈልጋል የሚል እምነት ነው ያለኝ። በእኔ በኩል አመሰግናለሁ።
አመሰግናለሁ። እኔም አርበኛ መከታው። እንግዲህ ወደ አርበኛ ምንተስኖት ሄድና ምናልባት የቀሩ ሌሎች ሀሳቦች ካሉ እድሉን እሰጣለሁ። አርበኛ ምንተስኖት፣ ያው የሰመረ አንድነት የሰመረ የትግል ጊዜ እንዲሆን ከምንም በላይ ወደ ራስ መመልከት ያስፈልጋል። ጣት መጠነቋቆል፣ አንዱ አንዱን መክሰስ፣ ከምንም በላይ ይሄ ትግል ብዙ ጊዜ የምለው አለ የዚህ ገብርዬና የአጼ ቴዎድሮስ አይነት መከባበር ያለበት፣ እኔ ልቅደም በመስዋዕትነቱ፣ እኔ ልከተል በስልጣኑ ላይ፣ እንዲህ አይነት ነገር ካልሆነ ይሄ ትግሉ ሊሰምር አይችልምና ደም ዋጋ ልትከፍሉ በረሃ የወጣችሁ ከማንም በላይ ለዚህ ትግል ዋጋ ትሰጣላችሁ ተብሎ ነው የሚጠበቀው። በእናንተ ክፍተት፣ በእናንተ ስህተት ዳግም ሌላ የመከራ ጊዜ እንዳይመጣ እንድታደርጉ እንግዲህ በአዲሱ ዓመት ቃል እየገባችሁ ነው ያላችሁት። ይህንንም የኢትዮጵያ ሕዝብ እየሰማን ያለው። አርበኛ ምንተስኖት በዚህ ጉዳይ ላይ የምትለው ካለ?
መሳይ አመሰግናለሁ። መጀመሪያ እንደ ግልም እንደ ድርጅትም እንደ መሪዎችም በአንድነት ዙሪያ ላይ የቅድሚያ ቅድሚያ የመጀመሪያ አጀንዳ መሆኑ ግድ መሆን አለበት በሚል ውሳኔ ሰጥተናል። ምንም አማራጭ የሌለው አንድነት ነው የምንፈልገው። አማራጭ የሌለው የቅድሚያ ቅድሚያ የመጀመሪያ አጀንዳችን አንድነት ነው። ይህንንም ደግሞ በየጠቅላይ ግዛቱ እታች ያለው አደረጃጀት እስከ ታች ድረስ ያለው የሰራዊቱም ስሜት፣ በየደረጃ ያለው አመራር፣ በየጠቅላይ ግዛቱ ያለው ስራ አስፈጻሚ፣ በድርጅት ደረጃ ያለው ሙሉ ስራ አስፈጻሚ ጭምር መክሮበታል። ምንም አማራጭ የሌለን ስለሆነ ስለዚህ በእኛ በኩል እንዳልከው ምንም ሌላ አማራጭ የለም። ምናልባት ቅድም አርበኛ መከታው እንዳለው የግል ስሜት የግል ፍላጎታችንን ወደኋላ መጣል መቻል አለብን። ዛሬ ከአማራ ትግል መከራ አሁን ህዝባችን እያየ ካለው መከራ የሚብስ ነገር የለም። ከዛም አልፎ ታላቂቷ ኢትዮጵያ ልትፈራርስ ነው እንዳለችበት ሁኔታ፣ ከዚህ የሚብስ መከራ የለም። ስለዚህ የፋኖ ትልቅ ስልጣን ጉዳይ ሊያነጋግረን አይገባም። እኛ ድርጅት ውስጥ እንደምናየው እገሌ እዚህ ቦታ ጊዜ አንተ ትሻላለህ አንተ ትሻላለህ ነው በአሰራር ደረጃ ያለው እውነት ለመናገር ማለት ነው። ይህንን ባህል ማሳደግ ነው ያለብን። ስለዚህ ከመጀመሪያም ቢሆን የፋኖ ስልጣኑ ሞት ነው። ፋኖ እሱ ሞቶ ሊጠፋ ያለውን ትልቅ የአማራ ህዝብ መታደግ፣ ልትፈራርስ ያለች ኢትዮጵያን ከመፈራረስ መታደግ ነው። በቃ ትልቁ ስልጣናችን ይሄንን ነው። ስለዚህ በየደረጃ ያለ አመራር ሁሉ ይህንን ነው ስንቅ አድርጎ መያዝ ያለበት። ከዛ ባለፈ የመጨረሻው መልእክት የሚሆነው ተግዳሮቱ ምንድን ነው? እስካሁን ለነበረው አንድነት መሬት ላይ ያለው ኃይል ብቻ አይደለም። እውነት ለመናገር ሶስተኛው አለቃ መከታው እንዳለው ሶስተኛ ወገን አለ፣ ከኋላ ሆኖ መሾፈር የሚፈልግ አካል አለ። ከዚህ ነፃ መሆን መቻል። ስለዚህ እስካሁንም የቆየንበት ሂደት አሁንም ግንኙነታችን ሶስተኛ ወገን የለበትም። መሬት ላይ ያለኑ ሰዎች ስለምንተዋወቅ እውነታው ስላለ እኛ ተነጋግረን ያለውን ችግር እንፈታለን። ስለዚህ በሁለቱም ወገን ይሄ ቅንነት ጊዜው ያስተማረን ይመስለኛል። እኔ ያለፍንበት ባለፈው የተሳሳትናቸውን ስህተቶች ዳግም የምንሳሳት አይመስለኝም። ከተሳሳትን ስለምንጠፋ ማለት ነው። ይህንን ሊጠፋ ያለውን ህዝብም አሳልፈን ስለምንሰጠው የወጣንለትን ትልቅ ዓላማ አፈር ስለምናስግጠው ከዚህ አስተሳሰብ መውጣት አለብን። ስለዚህ ምንድን ነው መሆን ያለበት? መሬት ላይ ያለኑ ሰዎች ተነጋግረን ችግሩን እንፈታለን። በእኛ በኩል እስከዚህ ድረስ ነው ቁርጠኝነት ያለው። በስልጣን ጉዳይ ላይ የሚመጣ የሀሳብ ልዩነት ሊስተናገድ አይገባም። እንደተባለው የአሰራር ስርዓት መርህ አለን። መጀመሪያ ወደ ውይይትም ስንሄድ የምናስቀምጣቸው መርሆች ይኖራሉ። የአሰራር ስርዓቶች እነኛን ተከትለን አንድነት መምጣት አለበት። ምናልባት ልዩነት ሊያመጡ የሚችሉ ጉዳዮች የአማራን ህልውና የኢትዮጵያን ህልውና ግን አሳልፈን አንሰጥም። ይሄ በዛም ወገን ይኖራል ብዬ አስባለሁ፣ በሁለቱም ወገን፣ ምክንያቱም የወጣንለት ዓላማ ስለሆነ ማለት ነው። በወጣንለት ዓላማ ላይ አንደራደርም። ከዛ ውጭ ከዛ በታች ባሉ ጉዳዮች ላይ ለመነጋገር ለመግባባት ምንም የሚያግደን ነገር የለም የሚል መልእክት ነው ማስተላልፈው። ስለዚህ አሁንም ደግሜ ደጋግሜ የምናገረው የፋኖ ስልጣኑ የፋኖ ደሞዙ ሞት ነው። እሱ ሞቶ መከራ የወረደበትን ህዝብ ሊጠፋ ያለን ህዝብ መታደግ ነው። ልትፈራርስ ያለች ሀገርን መታደግ ነው። ያን ጊዜ ነው የኛ ስልጣን፣ የኛ ክብር፣ የኛ ልዕልና ያን ጊዜ ነው የሚረጋገጠውና ከዚህ አስተሳሰብ ወጥተን እውነትና እምነት ይዘን ይህንን ነገር እዳር እናደርሰዋለን የሚል ትልቅ ተስፋ ራዕይ ይዘናል በዚህ ዓመት። በዚህ ልክ ደግሞ ሰራዊታችን ጋር ሳይቀር ወርደን አወያይተናል። በየደረጃው ያለ አመራር እየተወያየ እየወሰነ ነው የመጣው። በስራ አስፈጻሚ ደረጃም በኮር አመራር ደረጃም አሁን ዛሬ የምታያቸው አብዛኛው የቀረበው የኮር አመራር ነው። በኮር አመራር ደረጃ በዚህ ልክ ቁርጠኝነት ይዘን የመጣን መሆኑን ተረድቶ በሌላውም በኩል ያለው አካል በእኛ ልክ ተዘጋጅቶ እንዲመጣ፣ ከዛ ባለፈ ደግሞ ሚዛኑን እያየ እውነታ የማስቀመጥ ሂደት መኖር መቻል አለበት። የሐሰት ትርክት አያስፈልገውም ለአማራ አንድነት። አሁን ከኋላ የሚናፈሱ የሐሰት ትርክቶችን ሚዲያ ላይ ተጠምዶ ልዩነትን ከመስበክ ልዩነትን ከማራገብ እገሌና እገሌ እንዲተባባሉ ከማለት ይልቅ ለአንድነት መስመር የሚዘረጋ ሀሳብ ላይ አተኩሮ እንዲሰሩልን በሀገር ውስጥም በውጭም ያሉ ቲክቶከሮች፣ እነኚህ ማህበራዊ ሚዲያ ላይ ያሉ ሰዎች፣ በሳተላይት ላይ ያሉ ምናልባት የግል ስሜታቸውና የግል ፍላጎታቸውን የሚዲያ መሸቀጫም የሚያደርጉት ስላሉ ከዚህ ተግባር እንዲወገዱልን መልእክት እናስተላልፋለን። ይህንን የሚከተለው ማህበረሰባችን ሀገር ውስጥም ውጭ ያለውም ደግሞ ይህንን ጠንቅቆ መከራውን ስለሚያውቀው እሱ መሬት ላይ ያለውን እውነታ ስለሚያውቀው በሐሰት ነገሮች እየተነሳ የሚያወራውን የሚተርከውን ነገር እየተቸ በእውነት ለአንድነት እንዲመጣ ሁሉም ከታች ያለው እስከ ላይ ድረስ በሀገር ውስጥም በውጭም ድጋፍ እንዲያደርግልንና ይህንን አንድነት እስከሚመጣ ድረስ ሁሉም የበኩሉን እንዲወጣ እናንተንም ሚዲያዎችንም ጭምር መሳይ የበኩላችሁን እንድትወጡልን እያልን በእኛ በኩል ያለውን ቁርጠኝነት ግን እስካሁን ባለው መልኩ በገለጽኩልህ መልኩ ነውና እንግዲህ ለዚህ ደግሞ ፈጣሪ ተጨምሮበት እንግዲህ ክህደት ውሸታምነት የትም እንደማያደርስ ስለምናውቅ መሬት ላይ አሁን የምናየውን ትግል ሁሉ የፈጣሪ ኃይልን እገዛ ስላለበት ነው እንጂ በዛ አቅም ተጀምሮ እዚህ ደረጃ የደረሰው በአጭር ዓመት ውስጥ። ስለዚህ አሁንም የእሱ በረከት የእሱ እንትን በልቦናችን አድሮ እግዚአብሔር እንግዲህ ቀናውን ነገር እንዲያመጣልን አዲሱ ዓመት የመከራ ጊዜያችን የሚቋጭበት እንዲሆን የተስፋ መልእክት ነው ማስተላልፈው። አመሰግናለሁ።
በጣም ነው ማመሰግነው አራታችሁንም የአማራ ፋኖ ህዝባዊ ድርጅት አመራር አባላት የሆናችሁ ራስ አርበኛ ደረጀ በላይ የአማራ ፋኖ ህዝባዊ ድርጅት ተቀዳሚ ምክትል ሊቀመንበር፣ አርበኛ ኮሎኔል ፋንታሁን ሞሀባ የአፋአድ የአማራ ፋኖ ህዝባዊ ድርጅት ምክትል ሊቀመንበርና ወታደራዊ አዛዥ፣ አርበኛ መከታው ማሞ የአማራ ፋኖ ህዝባዊ ድርጅት አፋአድ ምክትል ሊቀመንበርና ዘመቻ አዛዥ፣ እንዲሁም አርበኛ መምህር ምንተስኖት የአማራ ፋኖ ህዝባዊ ድርጅት አፋአድ ስራ አስፈጻሚ ኮሚቴ አባልና ጽህፈት ቤት ኃላፊ፣ ሁላችሁንም አመሰግናለሁ። ከእናንተ ከታጣቂዎቹ ከፋኖች ጋር በአጠቃላይ አዲሱ ዓመት የሰላም የፍቅር የደስታ እንዲሆንላችሁ የድል ዓመት እንዲሆንላችሁ እኛም እንደ አንከር ሚዲያ ባልደረባ እመኝላችኋለሁ። እግዚአብሔር ይስጥልኝ። መልካም አዲስ ዓመት።
መልካም ሰላም ሁኑ። ለሁላችሁም ሰላም ያገናኘን።
ደህና ጎበዝና አንበሳ አንድ ናቸው። ደህና ጎበዝና ነብር አንድ ናቸው። ሰው ደርሰው አይነቁም ታልደረሱባቸው። ነረደኑ ነረደኑ ነረደኑ። ኧረ ገዳይ ኧረ ገዳይ ገፋ ገፋ አድርገው ውጦ ቀበቱን፣ ገፋ ገፋ አድርገው ውጦ ቀበቱን፣ ልብ ያሰበው ነገር አይገኝለቱን። በልግፋ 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 ጨምር ያልፋል አንድ ሰሞን ችግርና ጦር። ነረደኑ ነረደኑ